እንኳን ወደ ከሁሉ ፊልም ቻናል በሰላም መጣችሁ። በዛሬው ቪዲዮ የ2021 ድርጊት የተሞላ ሳይንሳዊ ፊልም የሆነውን Free Guy ን ይዘንላችሁ መጥተናል። ቪዲዮን ከወደዳችሁት like፣ እንዲሁም ተመሳሳይ ቪዲዮዎች እንዲመጡላችሁ subscribe ማድረግ አትርሱ። ይመቻችሁ። ፊልሙ የሚጀምረው ነፃ ከተማ ወይንም Free City በተሰኘ የኮምፒውተር game ውስጥ ነው። ተጫዋቾች ገንዘብ ለማግኘትና ገጸ ባህሪያቸውን ለማሳደግ የስለላና የባንክ ዘረፋ ውስጥ ይሳተፋሉ። በጨዋታው ውስጥ በጣም ጠንካራ ገጸ ባህሪያት ያላቸው ባለመነጽሮቹ ናቸው። እነሱም እውነተኛ ዓለም ላይ ያሉ ሰዎች የሚመሯቸው ስለሆኑ ነው። የጨዋታውን ታሪክ ለመደገፍ የማይጫወቱ ገጸ ባህሪያትን ፈጥረዋል። እነሱንም NPC ወይንም በእውነተኛ ሰዎች የማይንቀሳቀሱ ተጫዋቾች ይሏቸዋል። ይልቁንስ በጨዋታው ውስጥ የዕለት ተዕለት እንቅስቃሴዎችን በማድረግ ፕሮግራም ሆኖ ተዘጋጅተዋል። እንዲሁም NPC ዎች በፍጹም አይሞቱም። በጨዋታው ውስጥ ሰዎች ከሚያንቀሳቅሷቸው ገጸ ባህሪያቶች ውስጥ አንዱ ጋይ ነው። ጋይ በጨዋታው ውስጥ የባንክ ሰራተኛ እንዲሆን ፕሮግራም የተደረገና የሚኖርበት ዓለም የቪዲዮ game እንደሆነ የማያውቅ ሰው ነው። አብዛኛውን ጊዜ የሚያሳልፈው የባንኩ የጸጥታ ሰራተኛ ከሆነው ባዲ ጋር ነው። ሁለቱ ሁልጊዜ በእውነተኛ ተጫዋቾች የሚዘረፍ ባንክ ውስጥ ይሰራሉ። ባንኩ ሲዘረፍ ረዳት የሌላቸው የባንክ ሰራተኞች ሚና ይጫወታሉ። በሌላ በኩል ማሎቶቭ የተሰኘች መነጽር የምታደርግ ገጸ ባህሪ እናያለን። ከሌላ ተጫዋቾች ጋር ከፍተኛ ሚስጥራዊ መረጃ የያዘ ቪዲዮ እንዲሰጧት ስምምነት እያደረገች ነው። በኋላም ጋይና ባዲ ወደ ቤት እየሄዱ ሞሎቶቭ ጋይ የሚወዳት ሴት ትወደዋለች ብሎ የሚያስበውን ዘፈን በአጠገቡ እየዘፈነች ታልፋለች። ጋይ በዘፈኑ አስተያየት ሰጥቶ ያደንቃታል። ምክንያቱም NPC የሚጠቀመውን ሀረግ ስለተጠቀመች ነው። በዚህም ምክንያት ጋይ ከፕሮግራሙ ያፈነግጣል። ከዚያም ሞሎቶቭ ወደምትሄድበት ይከተላታል። ነገር ግን በሚያሳዝን ሁኔታ ጋይ በባቡር ተገጭቶ ይሞታል። ወደ ቤቱ ተመልሶ አሰልቺ የሆነውን የዕለት ተዕለት እንቅስቃሴውን እንደገና ይጀምራል። በማግስቱ እንደ ሁልጊዜው ባንኩ ሲዘረፍ ጋይ ትላንት ያገኛትን ልጅ ያያታል። እሷን ለመሰለል ከዘራፊው መነጽሩን ለመንጠቅ ይታገላል። በመጨረሻ መነጽሩን ይነጥቀዋል። መነጽሩን ሲያጠልቀው ለእውነተኛ ተጫዋቾች ብቻ የሚከፈቱ የመጫወቻ ባህሪያትን ያያል። አጠገቡ ያለውን የጤና ሳጥን ሲነካ ከቁስሉ ይፈወሳል። እንዲሁም ሌሎች ተጫዋቾች ሲሞቱ የእነሱን ገንዘብ መስረቅ ችሏል። በገሃዱ ዓለም Free City የተሰኘው game የሚመራው ሱናሚ በተባለ ኩባንያ ነው። በኩባንያው ውስጥ ኪዝና ማውዘር የጋይን አስገራሚ እንግዳ ተግባራት ሲመለከቱ አንድ ሰው የሌሎቹን ተጫዋቾች ያሉበትን ደረጃ ዝቅ ለማድረግ hack አድርጎ እየተጠቀመበት እንደሆነ ይጠረጥራሉ። ችግሩን ለመፍታት ገጸ ባህሪውን ተላብሰው ወደ game ኡ ለመግባት ይወስናሉ። ጋይን አግኝተው ማሳደድ ይጀምራሉ። ጫማውንና መነጽሩን በመጠቀም ለማምለጥ ይዘላል። እነሱም ማሳደዳቸውን ይቀጥላሉ። ጋይ እየተንጠለጠለ የኮንክሪት ኳስ ለመያዝ ሞክሮ ስቶት መሬት ላይ ይወድቃል። እንደ እድል ሆኖ በከመነደዲዎች ራሱን ማዳን ችሏል። ቢሆንም ሰራተኞቹ አግኝተው በመኪና ገጭተው ይገሉታል። ከገደሉት በኋላ መስመር ላይ ያሉት የተጫዋቾች ቁጥር ስላልቀነሰ ይህም hacker አለመሆኑን ያሳያል። በድንገት ሚሊ እና ኪዝ ከዓመታት በፊት ያደረጉት ቃለ መጠይቅ ይታያል። ይህም Free City ጨዋታ መጀመሪያ የነሱ ፈጠራ እንደነበር የሚናገር ነው። የሱናሚ ኩባንያ ባለቤት አሁን ያለውን Free City ለመገንባት የእነሱን ፈጠራ ሰርቆ ተጠቅሟል። በሚገርም ሁኔታ ሚሊ የማልቶቭን ገጸ ባህሪ የምታንቀሳቅሰው እሷ ነች። ሚሊ ወደ ኪዝ ሄዳ የአንቷንን ወንጀሎች እንድታገኝ እንዲረዳት ትጠይቋለች። ምክንያቱም የተሰረቀውን ኮድ ማስረጃ በደህንነት ቤት ውስጥ እንደደበቀ ስላወቀች ነው በማልቶቭ ገጸ ባህሪ ውስጥ የገባችው። በኋላም ጋይ ማልቶቭ ልትሰርቅ ወደ ቀረበችበት ቦታ ይደርሳል። የቤቱ ጠባቂዎች አይተዋቸው እነሱ ላይ መተኮስ ይጀምራሉ። እነርሱም ይሸሻሉ። ጋይ ለተልእኮዋ እንዲረዳት ይጠይቃታል። ነገር ግን ያለበት ደረጃ 1 ስለሆነ የማይቻል ነው። እሷ ግን 95ኛው ደረጃ ላይ ነች። የተሰረቁ ሰዎችን ገንዘባቸውን መመለስ፣ ልጆችን ከትራፊክ አደጋ መጠበቅ፣ እንዲህን የመሳሰሉ በርካታ ጀግንነቶችን ይሰራል። ከሌሎቹ ለየት በማለቱ ተጫዋቾችና ሌሎች ሰዎች የእሱን መልካምነት ያስተውሉ ጀመር። ከዚያም ባለ ሰማያዊ ቲሸርት ጋይ የተሰኘ ቅጽል ስም ተሰጥቶታል። እንዲሁም የአሜሪካ ጥያቄ show ዎች ላይ መልስ ሆኖ ቀርቧል። ከብዙ ትግል በኋላ ወደ 102ኛ ደረጃ ላይ ወጥቷል። በማግስቱ ጋይ ወደ ባንክ ቤት ተመልሶ ባዲን ይጠይቀዋል። ባንኩን ሊዘርፍ ከገባው ተጫዋች መነጽሩን ሰርቆ ባዲን እንዲቀላቀለው ይጠይቀዋል። ባዲ ግን ፍቃደኛ አልነበረም። ምክንያቱም አደገኛ ነው ብሎ ስላሰበ ነው። በኋላም አንቷን የጋይን ተወዳጅነት ተገንዝቦ ሰራተኞቹ ጋይን ጨዋታው ላይ እንዲያቆዩት ያዛቸዋል። በተጨማሪም ኩባንያው ከ2 ቀናት በኋላ Free City 2 የተሰኘ ጨዋታ ይለቃል። ምንም እንኳን ሙሉ ኮድ ባይኖረውም ሁለተኛው ጨዋታ ከመጀመሪያው ምንም እንደማያካትት ይነግረዋል።
ገጸ ባህሪያቶቹንም ጨምሮ። ማልቶቭ ወደ ደህንነቱ ቤት ተመልሳለች። ውስጥ ገብታ የተሰረቀውን ኮድ ለማግኘት ትችላለች። ነገር ግን ጠባቂዎቹ ይደርሱባታል። ሲተኩሱባት ትደነግጣለች። በድንገት ጋይ በሞተር መስታወቱን ሰብሮ ይገባል። ከጠባቂዎቹ አድኖ ይዟት ይወጣል። ከዚህ ሁሉ በኋላ ሁለቱ የተራመዱ ያወራሉ። ጋይ ሞሊቶቭ የምትወደውን አይስክሬም መገመት ችሏል። በጣም ተደንቃለች። ምክንያቱም ያንን ጣዕም ማንም ሰው ሊወደው ስለማይችል ነው። ጋይ ስለዚህ ሴት ሁሉንም ነገር የሚያውቅ ይመስላል። ሚሊ ከጨዋታው ከመውጣቷ በፊት ይሳሳማሉ። ኪዝ በመጨረሻ በ Free City ጨዋታ ውስጥ ተጫዋቾች ያልሆኑ ገጸ ባህሪያት ውስጥ እንግዳ ነገር እንዳለ ይገነዘባል። ኪዝ ለሚሊ ጋይ በ hacker ኦች ቁጥጥር የሚንቀሳቀስ ሳይሆን የራሱን መንገድ መወሰን የሚችል የመጀመሪያው ሕያው artificial intelligence እንደሆነ ይነጋገራሉ። ይህ ደግሞ አንቷን ኮዳቸውን እንደሰረቀባቸው ያረጋግጣል። ምክንያቱም የእነሱ ሀሳብ የነበረው NPC ዎች ከጊዜ ወደ ጊዜ እያደጉና ራሳቸውን እያዳበሩ እንዲመጡ ነበር። ከዚያም አሁን ያለው የ Free City game ከተማ Free City 2 ሲለቀቅ እንደሚጠፋ ይነጋገራሉ። ይህም ከ48 ሰዓት በኋላ ነው። ስለዚህ የጋይን እርዳታ ለመጠየቅ ይወስናሉ። ሚሊ በ video game ውስጥ ማሊቶቭን ሆና ትቀርባለች። ከዚያም እውነተኛ ዓለም የማይኖሩ በ video game ውስጥ ብቻ ያሉ ገጸ ባህሪያት እንደሆኑ ትነግሯለች። በኋላም እሱ የማይረዳት ከሆነ በአጠቃላይ እንደሚሰረዙ ትነግሯለች። በጣም አዝኖ ወደ ባህር ዳርቻ ይሄዳል። ድንጋይ አንስቶ ሲወረውር ከባህር ዳርቻው ጀርባ አንድ ነገር እንዳለ ያውቃል። ወዲያው ማልቶቭን ለመርዳት ይወስናል። ከዚያም ጋይ የተሰረቀው ኮድ የተቀመጠበት ቤት አብሮት እንዲሄድ ባዲን ይጠይቀዋል። የሚገርመው ነገር የጠባቂ እውነተኛ ተጫዋች የጋይ አድናቂ ስለነበር እና እሱን ስላገኘው በጣም ተደስቷል። ከዚያም ከቤቱ የፈለገው እንዲሰርቅና እንዲወስድ ይፈቅድለታል። በመጨረሻም ፋይሉን ለሚሊ ይሰጣታል። በሌላ በኩል በእውነተኛው ዓለም የጋይ ተወዳጅነት በከፍተኛ ሁኔታ ጨምሯል። ታላላቅ ታዋቂ ሰዎች ስለ ጋይ እያወሩ ነው፣ ታዋቂ ዩቲዩበሮችም ጭምር። ይህንን ሲያውቅ አንቷን ይናደዳል። ምክንያቱም አዲስ ለሚለቀቀው የ Free City 2 ሽያጭ ይጎዳል ብሎ ስላሰበ ነው። ጋይ ወደ ድሮ ቅርጹ እንዲመለስ ይፈልጋል። ማውዘር ስርዓቱን እንደገና እንዲያስጀምሩት ሀሳብ ያቀርብለታል። በጨዋታው ውስጥ ጋይና ሚሊ ፋይሎቹን እያዩ ነው። አንቷን እንደሰረቃቸው የሚያሳየውን እነሱ የፈጠሩትን ደሴት ይመለከታሉ። ጋይ ይህንን ደሴት አይቶት እንደሚያውቅ ይነግራታል፣ ግን የትና መች እንደሆነ አላወቀም። የት እንዳየው ሳይነግራት ጨዋታው እንደ አዲስ እንዲጀመር ያዙታል፣ ማለትም reboot። ጨዋታው ሲጀምር ሚሊ መመለስ ችላለች። ነገር ግን ጋይ ወደ ቀድሞ ህይወቱ ስለተመለሰ ማን እንደሆነች ማወቅ አልቻለም። ሚሊ ኪዝ እንዲረዳት ትጠይቀዋለች። ኪዝ ጋይ የተፈጠረው የሚወዳትን የህልሙን ሴት ሊፈልግ እንደሆነ ይነግራታል። እሱን ኮድ ለመቀስቀስ የሚረዳት ነገር እንደሚያስፈልጋት ይነግራታል። ማልታፍ ጋይን ስትስመው የረሳውን በሙሉ ያስታውሳል፣ ደሴቱን የት እንዳየው ጨምሮ። ጋይ ወደ ቤቱ ወስዶ የመስኮቱ መዝጊያ ላይ የደሴቱን አቀማመጥ ያሳያታል። በዚያም ምክንያት ኪዝ ደሴቱ ከከተማዋ አድማስ ባሻገር እንደተደበቀ ይገምታል። ጋይና ሚሊ በጨዋታው ውስጥ ያሉትን NPC ዎች ሰብስበው በከተማ ውስጥ አንድ ደሴት እንዳለ ይነግሯቸዋል። ያንን ደሴት ማግኘት ከቻሉ ኮድ ከተደረጉት ይልቅ ነፃ ህይወትን እንደሚሰጧቸው ይነግሯቸዋል። ንግግሩ ሁሉንም ተጫዋች ያልሆኑትን ገጸ ባህሪያት ያነሳሳል። በራሳቸው ፈቃድ መንቀሳቀስ ይጀምራሉ። ሁሉም ተጫዋች ያልሆኑ ገጸ ባህሪያት ጠፍተዋል። ያ ደግሞ ተጫዋቾቹን በሙሉ ግራ አጋብቷል። ከዚያም ማውዘር ጋይና ሚሊ ከደህንነት ቤት ውስጥ ምስጢራዊውን ፋይል ሲወስዱ የተቀዳውን ለአንቷን ያሳየዋል። አንቷን ሚሊ በጨዋታ ውስጥ እንደገባች ተረድቶ እንዲገላቸው ወይንም ከጨዋታው እንዲያስወጣቸው ያዘዋል። ሁለቱንም ለማጥፋት ማውዘር ኃይሉን በሙሉ ይጠቀማል። ጋይ ከከተማ ውጪ በፍጥነት እየነዳ ይሄዳል። በኪዝ እርዳታ በድንገት አንድ መውጫ አዘጋጅቶላቸው ወጥተው ማምለጥ ችለዋል። ባህር ዳርቻው ላይ እንደደረሱ ኪዝን ከኩባንያው አንቷን ያባረዋል። ከክፍሉ ከመውጣቱ በፊት ቁልፉን ተጭኖ ለጥንዶቹ የመጨረሻውን እርዳታ ያደርግላቸዋል። ባህሩን ወደ ደሴቱ እንዲያቋርጡ ህንፃውን ድልድይ አድርጎላቸዋል። በሌላ በኩል አንቷን ማውዘርን ጨዋታውን እንዲሰርዝ ያዘዋል። ይህን ተከትሎ ማልቶቭን ጨምሮ ሁሉም ተጫዋቾች ይጠፋሉ። ነገር ግን ኪዝ በቀጥታ ስርጭት ሁሉም ጨዋታውን ማየት እንዲችል ያደርጋል። በተጨማሪም አንተዋን ሰራተኞቹን ዱድን እንዲሰሩት ያዛቸዋል። ዱድ ትልቅ ጠንካራና ኃይልን የተሞላ ነው። ነገር ግን ሙሉ ፕሮግራሙ ያልተሰራ የጋይ ቅጂ ነው። ይህ ሰው ጋይን ለማስወገድ የመጨረሻው የአንተዋን መሳሪያ ነው። በኋላም ባዲ ሊረዳው ይመጣል። ዱድ አርቆ ያስወግደዋል። የመጨረሻውን ድብደባ ከመቀበሉ በፊት ጋይ መነጽሩን በማንሳት የካፕቴን አሜሪካን ጋሻ ሰርቆ ቡጢውን ይከላከላል። ይህም በቀጥታ ስርጭት የሚከታተለውን ክሪስን ያስገርማል። እንዲሁም የህልክን ቡጢና የመብራት ሰይፍ መስራት ችሏል። ቢሆንም ዱድ ጠንካራ ስለነበር ጋይን መደብደቡን ቀጥሏል።
ጋይ መነጽሩን አንስቶ ለዱድ ያደርግለታል። አሁን ዓለምን ለየት አድርጎ የሚያይበትን መነጽር ሰጠው። ዱድ በዘፈቀደ መዝናናት ጀምሯል። ጋይና ባዲ ወደ ደሴቱ መሮጥ ይጀምራሉ። አንቷን በንዴት ራሱን ስቶ ወደ server ክፍል ይገባል። Server ኡን በማጥፋት ሙሉ ለሙሉ ጨዋታውን ለመሰረዝ አቅዷል። ማውዝ አንቷን ከጓደኛው ኮዶችን እንደሰረቀ ሲያውቅ እሱን መርዳት ያቆማል። በመጥረቢያው ሁሉንም ነገር ማጥፋት ይጀምራል። ይህም ድልድዩንም ጨምሮ ከተማው ሙሉ ለሙሉ እንዲጠፋ እያደረገው ነው። ባዲ እስከ መጨረሻው መጓዝ አልቻለም። ከጨዋታው ይሰረዛል። ከዛ በፊት በህይወቱ የተሻለውን ቀን አብሮት እንዳሳለፈ ይነግረዋል። በመጨረሻም ጋይ ሮጦ ብዙ መሰናክሎችን አቋርጦ ደሴቱ ላይ ያርፋል። ይህም ለሁሉም ተጫዋች ለሌላቸው ገጸ ባህሪዎችና ለመላው ገሃዱ ዓለም ይገለጣል። ከዚያም ሚሊ ወደ server ኡ ክፍል ገብታ አንቷንን ታገኘዋለች። ለስምምነት ይደራደራሉ። አንቷን ለተከታዮቹና በባለቤትነት Free City ን እንዲወስድ ትፈቅድለታለች። ነገር ግን original ኮዱ እንዲኖራትና server ኡ ማጥፋት እንዲያቆም ትነግረዋለች። ይስማማሉ። በቅርቡ Free City 2 ተለቋል። ነገር ግን ሽያጩ እያሽቆለቆለ መጥቷል። ምክንያቱም ብዙ ስህተቶችና የመስመር ላይ መዘግየት ችግር ስላለበት ነው። በዚህ የተነሳ አንቷን ከኩባንያው እንዲባረር ሆኗል። በሌላ በኩል ሚሊ፣ ኪዝና ማውዘር ሁሉንም NPC ዎች ከ Free City ጨዋታ ወደ Free Life አምጥተው አዳብረዋቸዋል። ሚሊ የጋይ ባህሪ ማለታቭን እንዲያፈቅር ተደርጎ መሰራቱን ኪዝ ሲያብራራ ቪዲዮን ትመለከታለች። ምክንያቱም ኪዝ እሱ በሚሊ ላይ ያለውን ፍቅር ተመስርቶ ያዋቀረው ነው። ይህንን ተረድታ ወደ ኪዝ ትሄዳለች። በመጨረሻም ይሳሳማሉ። ወደ ጨዋታው ስንመለስ ጋይ እና ዱድ ጓደኛሞች ሆኗል። በሚያስደንቅ ሁኔታ ባዲ ወደ ጨዋታው በህይወት ተመልሷል። ይደሰታሉ። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።